ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
በዚህ ሳምንት ስለ እግዚአብሔር 10 የሚሆኑ ስሞችን ለማስተማር ሞክራለሁ። ዓላማዬም ከስም በስተጀርባ ያለውን ትርጉም በሚገባ ትገነቡ ዘንድ ነው። በግልጽ ቋንቋ ወደ 100 የሚደርሱ የእግዚአብሔር ስሞች መጽሐፍ ቅዱስ ላይ ሰፍረው እናገኛቸዋለን። አብዛኛዎቹ እነዚህ ስሞች በእርግጥም የእግዚአብሔር ስሞች እንደሆኑ ለማረጋገጥ ልዩ ትኩረት ተሰጥቷቸዋል። ዛሬ በዚህ ትምህርታችን ከበርካታ የእግዚአብሔር ስሞች መካከል የሆነውን አንደኛው ስም አንስተን ለመነጋገር እንሞክራለን። ይህም ስም የሚል ስም ነው። ትርጓሜው ታላቁ ጌታ የሚለውን እሳቤ ይይዝልናል። ይህ ቃል ተራ ቃል አይደለም። እግዚአብሔር በነገር ሁሉ ያለውን የበላይነት ግርማ ያሳያል። የቃሉን ስያሜ አሁንም ስንመለከት ስለ እግዚአብሔር ያለን እውቀትና ከእርሱ ጋር ያለን ቅርርቦሽ እጅግ ጠሊቅ እንዲሆን ይረዳናል። ሐሳቤን ግልጽ ላድርግና ይህን ቃል ካጠናን በኋላ ከእግዚአብሔር ጋር የሚኖረን ቅርርቦሽ ከተራ ሃይማኖታዊ ግንኙነት ያለፈ ነው። አንዳንድ ሰዎች ለምሳሌ ስለ ክርስቶስ ያላቸውን እውቀት ሊገልጹ አዎ ነው አለው፣ እርሱ ክርስቶስ በመስቀል ላይ ሞቶልኛል ይላሉ። ከዚህም አልፈው በዚህ መረዳታቸው ውስጥ ብዙ የሚገኙ ሰዎች መንግስተ ሰማይ በክርስቶስ የመስቀል ስራ አማካኝነት እንደሚገቡ ያምናሉ። እንደዚህም ያሉ ሰዎች ስለ ክርስቶስ ያላቸው መረዳት ደህንነት ላይ ብቻ ያተኮረ ነው። በጥልቀት ክርስቶስ ምንኛ የፍቅር አምላክ እንደሆነ፣ ከሰው ልጆች ጋር በግል ሕይወት ውስጥ የጠለቀ ኅብረት ማድረግ እንደሚፈልግ ግንዛቤ የላቸውም። ለምሳሌ የቀደመውን የኔን ማንነት ስነግራችሁ በርካታ ዘመኔን በክርስትና ሕይወት ውስጥ አሳልፌያለሁ። ይሁን እንጂ ስለ ክርስቶስ የነበረኝን ግንዛቤ እምብዛም ከሰንበት ትምህርት ቤት አስተምሮ ያለፈ አልነበረም። ከዛ ባለፈ እግዚአብሔር አምላክ በዕለት ተዕለት ሕይወቴ ውስጥ ያልተቋረጠ ግንኙነት እምብዛም አላውቅም ነበር። አሁን ግን ስለ ክርስቶስ ያለኝ መረዳት እንደ ቀድሞ ዘመኔ አይደለም። ክርስቶስ ከዘላለም አዳኝነቱ በስተቀር ከእግዚአብሔር ጋር ላለው ሕይወት መሰረትና ድልድይ እንደሆነ ተረድቻለሁ። ስለዚህ አዳዲስ ክርስቲያኖች ወደ እኔ አገልግሎት ሲመጡ ተራ የሃይማኖት ሰዎች ብቻ ሳይሆኑ አማካኝነት ከእግዚአብሔር ጋር ሊፈጥሩ የሚችሉትን የዕለት ዕለት የጠበቀ ግንኙነት አስተምራቸዋለሁ። ሁሉም ሰው ከእግዚአብሔር ጋር ተስማምቶ እንዲሄድ እፈልጋለሁ። ስለዚህ ስሞች ማለትም የሚሉትን ስሞች በተለይም እነርሱን እየተከተሉ የሚመጡ በርካታ የእግዚአብሔር ስሞችን እናውቃለን። ሁላቸውም የእግዚአብሔርን ባህሪ ያመለክታሉ። ለምሳሌ እንዳየነው የእግዚአብሔርን ሁለንተናዊ ጌትነት ያመለክታል። የእኛ አምላክ የሰማይና የምድር ገዢ፣ ጠላቶቻችንን አሳልፎ በእጃችን የሚሰጥ አምላክ ነው። በጥልቀት ክርስቶስ ምንኛ የፍቅር አምላክ እንደሆነና ከሰዎች ልጆች ጋር በግል ሕይወት ውስጥ የጠበቀ ኅብረት ማድረግ እንደሚፈልግ ግንዛቤው የላቸውም። ለምሳሌ የቀደመውን የኔን ማንነት ስነግራችሁ በርካታ ዘመኔን በክርስትና ሕይወት ውስጥ አሳልፌ፣ ይሁን እንጂ ስለ ክርስቶስ የነበረኝ ግንዛቤ እምብዛም ከሰንበት ትምህርት ቤት አስተምሮ ያለፈ አልነበረም። ከዛ ባለፈ እግዚአብሔር አምላክ በዕለት ተዕለት ሕይወቴ ውስጥ ያለውን ያልተቋረጠ ግንኙነት እምብዛም አላውቀውም ነበር። አሁን ግን ስለ ክርስቶስ ያለኝ መረዳት እንደ ቀድሞ ዘመኔ አይደለም። ክርስቶስ ከዘላለም አዳኝነቱ በስተቀር ከእግዚአብሔር ጋር ላለን ሕይወት መሰረትና ድልድይ እንደሆነ ተረድቻለሁ። አዳዲስ ክርስቲያኖች ወደ እኔ አገልግሎት ሲመጡ ተራ የሃይማኖት ሰዎች ብቻ ሳይሆኑ በክርስቶስ አማካኝነት ከእግዚአብሔር ጋር ሊፈጥሩ የሚችሉትን የዕለት ዕለት የጠበቀ ግንኙነት አስተምራቸዋለሁ። ሁሉም ሰው ከእግዚአብሔር ጋር ተስማምቶ እንዲሄድ እፈልጋለሁ። እነዚህ ስሞች ማለትም የሚሉትን ስሞች በተለይም እነርሱን እየተከተሉ የሚመጡ በርካታ የእግዚአብሔር ስሞችን እናውቃለን። ሁላቸውም የእግዚአብሔርን ባህሪ ያመለክታሉ። ለምሳሌ እንዳየነው የእግዚአብሔርን ሁለንተናዊ ጌትነት ያመለክታል። የእኛ አምላክ የሰማይና የምድር ገዢ፣ ጠላቶቻችን አሳልፎ በእጃችን የሚሰጠን አምላካችን ነው። እግዚአብሔር እንደሆነ መጽሐፍ ቅዱስ ላይ ለመጀመሪያ ጊዜ የገለጠው አብርሃም ነው። በዘፍጥረት 14 ቁጥር 14 ላይ ታሪኩን እንደዚህ እናነባለን። አብርሃምም ወንድሙን እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፈለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸው። በደማስቆ ግራ እስካለባቸው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቱንም ሴቶቹንም ሕዝቡንም ደግሞ መለሰ። አንድ ማወቅ ያለባችሁ ነገር አብርሃም ጠላቶቹን ለመውጋት ከእርሱ ጋር ያንቀሳቀሰው የሰራዊት ብዛት 318 ነበር። ይሁን እንጂ በግልጽ ተጽፎ ባይገኝም የአብርሃም ጠላቶች ቁጥር 318 በላይ እንደሚሆን እርግጠኛ ነኝ። ከታሪክ እንደምናየው የእግዚአብሔር ሕዝብ ጠላቶች ታጥቀው በተነሱ ጊዜ በጦርነት ትጥቅ የተደራጁ ናቸው የሚለውን የእግዚአብሔርን ስም በጥልቀት ማጥናት ስጀምር በእርግጥም እግዚአብሔርን የሚከተል ትውልድ በፍርሃት መንፈስ የተጠቃ ሕዝብ አይደለም። የእግዚአብሔር አምላካችን ማን እንደሆነ በሚገባ ስትገነዘቡ ጠላቶቻችሁ ላይ በድል መንፈስ ታጥቀን መውጣት እንጀምራለን። በምንም ሁኔታ ውስጥ ግራ ተጋቢዎች ሳንሆን ጀግና የእግዚአብሔር ሕዝቦች ሆነን መገለጥ እንጀምራለን። ከመልእክቴ አንጻር ስለምን እያወራሽ ነው አትበሉኝ። ይህ መልእክት ለዘመኒቷ የአሜሪካ ምድር ሳይቀር ወቅታዊ ነው። አሜሪካ እንደ አገር ስትነሳ አስተዳደራዊ መነሻ መሰረት አድርጎ የነበረው የእግዚአብሔር ቃል ነበር። በየትኛውም ሀገር ውስጥ እግዚአብሔርና ቅዱስ ቃሉ ከሁሉ ነገር በላይ ከፍ ብለው ከታዩ ምድር በሁሉ አቅጣጫ ስኬታማ እየሆነች ትመጣለች። ለብዙ ዘመናት ይህች ምድር በባላንጣዎች ላይ ባለ ብዙ ድል ሆና የከረመችው ለእግዚአብሔር ሐሳብ መገዛት በመቻሏ ነበር። በዛው ልክ ለእግዚአብሔር ሐሳብ ለመገዛት ፍቃዱንም ለመፈጸም አሻፈረኝ ባለች ቁጥር የውድቀቷ ፍጥነት እየጨመረ እንደሚሄድ ልብ እንድትሉ ፈልጋለሁ። ወገኖቼ አንድ እውነት አውቃለሁ። ምድርና ሞላዋ አዎን የእግዚአብሔር ናት። እርሱ ከፈጠረው የምድር ገጽታ ብሎም ስርዓት ውስጥ እግዚአብሔር ማስወጣት አይቻልም። የሚያዋጣን ነገር ቢኖር ለፈቃዱ ሐሳብ በመፍራትና በመገዛት መመላለስ። ከነገሮቻችን ውስጥ እግዚአብሔርን ማስወጣት በጀመርን ቁጥር በፍርሃትና ወኔ በማጣት ማንነት እንድንመላለስ ዘንድ ጠላቶቻችን እግዚአብሔር በሌለበት ሁኔታ ውስጥ መጥተው ያሻቸውን ነገር በእኛ ላይ ሊያደርጉብን እጅግ ፈጣኖች ናቸው። እግዚአብሔር የሰጠን መንፈስ ግን የፍርሃት ሳይሆን የኃይልና የፍቅር ነው። በነገሮች ሁሉ እግዚአብሔር ደፋሮች እንጂ ፈሪዎች አድርጎ አልፈጠረንም። ከዚህ በፊት እንዳልኩት ስንቶቻችሁ ናችሁ እዚህ ውስጥ እግዚአብሔርን ሳይሆን ሰዎችን እያስደሰታችሁ መመላለስ የምትፈልጉ? እንዲህ ያለ ማንነት ካላችሁ አስረግጬ እነግራችኋለሁ፣ እናንተ የለየላችሁ ፈሪዎች ናችሁ። ምክንያቱም እግዚአብሔርን ሳይሆን ሰውን ለማስደሰት ብዙ መጨነቅ የፈሪነት ምልክት ነውና። አንዳንዶቻችን ማንም ሰው በእኛ እንዲበሳጭ ወይንም ማንም ሰው በእኛ እንዲከፋ አንፈልግም። ሁሉም ሰው እንዲወደን እንፈልጋለን። ይገርማችሁ፣ በሕይወታችሁ ትልቁ ልትጨነቁበት የሚገባ ነገር ቢኖር ምን ያህል የእግዚአብሔርን ፈቃድ እያደረግኩ ነው ብላችሁ ሊሆን ይገባል። አንድ ነገር ስለ ራሴ ልንገራችሁ። እናንተ ከምትወዱኝ ይልቅ አምላኬ እግዚአብሔር ቢወደኝ ይሻለኛል። በእናንተ ፊት ሞገስ ከማገኝ ይልቅ በአምላኬ ፊት ሞገስ ባገኝ ይሻለኛል። እናንተን ደስ የሚያሰኛችሁን ነገር ከማድረግ ይልቅ እግዚአብሔርን ማስደሰት ይሻለኛል። እግዚአብሔርን አስደስቼ ምድር ሁሉ ጠልቶኝ ሰማይ ቢቀበለኝ ይሻለኛል። እስኪ ተመልሰን ወደ አብርሃም ታሪክ እንምጣ። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን ሴቶቹንም ሕዝቡንም ደግሞ መለሰ። ከዚህ ክፍል የምናገኘው ታሪክ አብርሃም ጠላት በምርኮ የወሰደበትን ሀብቱን ሲያስመልስ ነው። ሰምታችሁኛል። የእግዚአብሔር አምላካችን ልዕለ ማንነት ባወቅን ጊዜ ጠላት የሰረቀውን ምንም ነገር መልሰን በኃይልና በስልጣን ነጥቀን እንወስዳለን። አይደለም? ቁጥር 17 ይቀጥላል። ወግቶ ከተመለሰ በኋላም አሜን ተብሎ ስለ አብርሃም እንደተጻፈ ማለት ነው። አሁንም ቃሉ ይቀጥላል። ኮሎዶጎሞርን ከእርሱ ጋር የነበሩት ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከጸዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። የሳሌም ንጉስ መልከጸዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። አሁንም ታሪኩ ይቀጥላል። ቁጥር 19 ላይ ያለውን ቃል በአትኩሮት ተመልከቱ። ባረከውም። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። አያችሁ፣ በዚህ ክፍል ላይ እግዚአብሔር ልዑል ተብሎ ሲጠራ የሰማይና የምድር ባለቤት ለሚከተሉት እንኳን ጠላቶቻቸውን የዘረፈባቸውን እንደገና በምርኮ እንዲበዘብዙ የሚያደርግ ኃይል ጌታ ነው። እስኪ አንድ ሰው እዚህ ጉባኤ ውስጥ ድምፁን ከፍ አድርጎ አምላኩን ያመስግን። አንዳንድ ጊዜ በሁሉ ነገር በወደረኞቻችሁ የተበለጣችሁ ይመስላችኋል። ይሁን እንጂ እስኪ አብርሃምንና 318 ሰራዊቱን ተመልከቱ። ሌላ አንድ የመጽሐፍ ቅዱስ ታሪክ መመልከት እንችላለን። ታሪኩ የሚገኘው መሳፍንት ምዕራፍ 6 ላይ ነው። ቁጥር 1 ላይ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ ጠላቶቻችን በራችንን ከፍተን ካሳየናቸው አይለቁንም። ለዚህ ነው ያዕቆብ መልእክቱ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል ሲል የተናገረው። ከመካከላችን ማንም ፍጹም ሰው የለም። ለዚህም ነው ክርስቶስ እኛን ፍጹም ያደርገን ዘንድ በመስቀል ላይ የሞተው። ዳሩ ግን ጠላቶቻችን በእኛ ላይ ጥቃት እንዲያደርሱ ስለ እነርሱ በቂ እውቀት ያስፈልገናል። ስለ እነርሱ ያለን እውቀት ከፍ ያለ ከሆነ በዛው ልክ እንዴት አድርገን እንደምናሸንፋቸው እናውቃለን። ከያዕቆብ መልእክት እንደምንረዳው ዲያብሎስን ለማሸነፍ ቀላሉ ምስጢር እርሱን በትጋት መቃወም ነው። እስራኤላውያን ለብዙ ዘመናት በባርነት ጭቆና ውስጥ ነበሩ። እግዚአብሔር በዘመናት መካከል አልተገኙም። ሕዝቡ ከባርነት ጭቆና ያመልጥ ዘንድ ጋር ልማዱ ነውና መንፈስ ነበር። ከእስራኤላውያንም በነበሩበት ጠላት ካራ ነፃ ሆነ። ነፃ የሚያወጣቸውን አንድ ሰው አዘጋጀ። በአዲስ ኪዳን ለእኛም ኢየሱስ ክርስቶስ በኩል ነፃ እንደወጣን ማለት ሁልጊዜ ሕዝቡን ከመከራ ሕይወት ለማውጣት እግዚአብሔር ሰዎችን ይጠቀማል። እንዲሁም የእግዚአብሔር ሰዎች ስርዓት ይዘው እርሱ ባሰበላቸው ጎዳና እንዲራመዱ እንደ መቅጫ የሚጠቀሙ ህዝቦችን ነው። ሰዎችን እየተጠቀመ አምላኬ እኔንም ከብዙ ጥፋት ውስጥ አውጥቶኛል። በዚህ ምሽትም የእኔም የሰዎች መፍትሄ አምጪ ሆኜ እናንተን እጠቀም ዘንድ ወደ አምላኬ ጸሎት አደርጋለሁ። በመሳፍንት መጽሐፍ ላይ እንደምታዩት እስራኤላውያን ከባርነት ጭቆና ውስጥ ይወጡ ዘንድ አንድን ሰው ተጠቀመ። ያ ሰው ጌዲዮን ይባላል። በቁጥር 12 ላይ የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው የሚል ቃል እናገኛለን። ከዚህ ክፍል ሁላችንም የምንገረምበት ነገር ቢኖር እግዚአብሔር ጌዲዮንን እያየበት ያለው አተያይና ራሱ ጌዲዮን ማንነቱን እያየበት ያለው አተያይ ፈጽሞ አይገናኝም። ብዙ ጊዜ ይህ በእኛም ሕይወትም ውስጥ እውን ነው። እግዚአብሔር ብዙዎቻችሁ እያየበት ያለው አተያይ ምን እንደሚመስል ብትረዱ ኖሮ ይህ ሁሉ በሙላ ኋላችሁ እርሱ ላቀደላችሁ ሕይወት ስኬት በኖራችሁ ነበር። እግዚአብሔር እኔን ያየበት እይታ በአንድ ወቅት ገብቶኝ ነው እንጂ ስለ እውነት ለመናገር ዛሬ በፊታችሁ ቆሜ እግዚአብሔርን ቃል በአሸናፊነት መንፈስ ባልተናገርኩ ነበር። ምክንያቱም ራሴን ስመለከተው አጥጋቢ ትምህርት የተማርኩ አይደለሁም። የተለየ የአእምሮ ብቃትም የለኝም። ታውቃላችሁ፣ እግዚአብሔር በራሱ ማንነት ሲሸፍናችሁ እዛ በኋላ ማገልገል የምትጀምሩት በራሳችሁ ጥበብ ሳይሆን በእርሱ ኃይል ብቻ ይሆናል። እግዚአብሔር አሁን እናንተን የሚመለከተው ውስጣችሁ ያለው መንፈሳዊ ብቃትም ጭምር ነው እንጂ ውጫዊ ማንነታችሁን አይደለም። በስጋ ዓይናችን ልናየው አንችልም። ሳናየው በሕይወታችን በሚፈጠሩ ነገሮች ሁሉ ምላሽ ይሰጠን ዘንድ እንፈልጋለን። ያም ብቻ ሳይሆን ለትላልቅ ነገሮች እምነታችንን የሚያጠናክሩ ጥቃቅን ነገሮችን ሁሉ በማስረጃ እንዲያቀርብልን እንፈልጋለን። ለእያንዳንዳችሁ እስኪ አንድ ሚስጥር ልንገራችሁ። አስቸጋሪ አይደለም። አሁንም በድጋሚ አሳስባችኋለሁ። የሌላችሁን ነገር መመልከት ትታችሁ ያላችሁን ነገር መቁጠር ጀምሩ። እናንተ ስለ ራሳችሁ ከምታስቡበት በላይ ልዩ እንደሆናችሁ እወቁ። ሰይጣን ሁልጊዜ የሚፈልገው አንድ ስፍራ ላይ ቁጭ ብላችሁ አቅመ ቢስነታችሁን ብቻ አሜን። እንድታዩ ነው። ከዚህም በተጨማሪ ሰይጣን ማንነታችሁን ከሌሎች ሰዎች ማንነት ጋር እያወዳደራችሁ እንድትመለከቱ ይፈልጋል። ዳሩ ግን የእግዚአብሔር የሁል ጊዜ መሻት እርሱ ራሱ በሚያያችሁ እይታ ራሳችሁን እንድትመለከቱ ነው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ወዴት አለ? አሁን ግን እግዚአብሔር ትቶናል።
አሜን አሜን።
በምድያማውያንም እጅ አሳልፎ ሰጥቶናል አለው። አያችሁ፣ ጌዲዮን የሚመልሰው መልስ ምን አይነት በምስኪንነት የተሞላ መልስ ነው። እኔም አንዳንድ ጊዜ እግዚአብሔር ለሚጠይቀኝ ጥያቄ እንደ ጌዲዮን በንጹህ ቅንነት ብመልስ ደስ ይለኛል። እንደውም እንዲህ ብሎ ለመልአኩ የመለሰ ይመስለኛል። ጌታ ሆይ፣ አንተ እንደምትለው እኔ ጽኑ ኃያል ሰው አይደለሁም። ምናልባት እያናገርክ ያለው ሰው የተሳሳተ ሰው ይሆናል። እኔ ማን ነኝ? ምን እንዳደርግ ትፈልጋለህ? ግድ የለህም። እያነጋገርክ ያለው የተሳሳተ ሰው ነው። እግዚአብሔር ሲጀመር በራሳችን ብቃት ያለን መስሎን ከተሰማን ምንም ነገር በእኛ ውስጥ ማድረግ አይፈልግም። ይሁን እንጂ እስከ መጨረሻው ድረስ ትምክታችንን በእርሱ ላይ ብቻ እንድናደርግ ይፈልጋል። ማለትም እስከ መጨረሻው ድረስ ልክ በሮሜ ምዕራፍ 8 ቁጥር 31 ላይ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ብለን እስክንናገር ድረስ የእኛን አለመቻል፣ ዳሩ ግን እርሱ በእኛ ውስጥ ሆኖ ምንም ማድረግ እንደሚችል ማመን ያስፈልገናል። እግዚአብሔር በእኛ ሕይወት ውስጥ ታምራት ማድረግ ሲፈልግ አንድ ስፍራ ቁጭ ብለን ታምራት እንድንጠባበቅ አይፈልግም። የእኛንም ምላሽና የእምነት ተግባር ይፈልጋል። የዛሬ 4ና 5 ዓመት ገደማ አንድ የምሰብከው የስብከት መልእክት ነበረኝ። ያ ስብከቴ ድንጋዩን አንከባሉት የሚል ስብከት ነበረ። ይህንን ስብከት በጣም ወደዋለሁ። ጌታ ኢየሱስ ወደ አልዓዛር መቃብር ሲሄድ ራሱን ሞት እንደሚያስነሳው አሜን የታወቀ ነው። ችን እንዳለ ካመን ድንጋዩንም ራሱ በታምራት ማን አንከባልለው? እንቅስቃሴ ማን ሊያንከባልል ይችል ነበር? ይሁን እንጂ መቃብር ስፍራው ጋር ሲደርስ ሌሎች ሰዎች በታምራቱ እንዲሳተፉ በየዕለቱ ያለውን ዓላማ ማወቅ ጥሪ ሲያስተላልፍ እናያለን። ድንጋዩን አንከባሉት ትእዛዝ አስተላለፈ። ለምንድን ነው ኢየሱስ ክርስቶስ በዚህ ታምራት አገልግሎት ውስጥ እንዲሳተፉ ያደረገው? እግዚአብሔር ሁልጊዜ በታምራት ውስጥ እኛንም አሳትፎ በእኛ ውስጥ ያለውን መንፈሳዊ አቅም ማነሳሳት ስለሚፈልግ ነው። ዛሬ አንዳንዶቻችሁ በሕይወታችሁ ዙሪያ ያሉትን አንዳንድ ድንጋዮች ካንከባለላችሁ በኋላ እግዚአብሔር አምላክ የራሱን ታምራት ማድረግ ይፈልጋል። ያንን ማድረግ ስትጀምሩ እናንተ ማድረግ የማትችሉት ዳሩ ግን በክርስቶስ የትንሣኤ ኃይል አማካኝነት የእግዚአብሔርን ታምራት በሕይወታችሁ መመልከት ትጀምራላችሁ። ሁላችንም የእግዚአብሔር ወታደሮች ነን። በመንፈስ ቅዱስ የተቀባን የኃይሉ ብቃት በሙላት ያለብን። ስለዚህ ጊዜው አሁን ነው። ልክ እግዚአብሔር አምላክ እንዳየን አተያይ ተነስተን በተግባር የምንገለጥበት። ይህን የምላችሁ የቤተ ክርስቲያን መሪዎቻችሁ ልብ በእናንተ ደስ ሲለው እያልኳችሁ አይደለም። እግዚአብሔር እናንተን ባየበት አተያይ የምትገለጡበት ቤታችሁ ውስጥ ሆናችሁ ሊሆን ይችላል። በዚህ መንፈስ ለመገለጥ ስትነሱ ሰይጣን በማለዳ ምንም አታመጡም፣ አቅምም የላችሁም፣ ዛሬ ቀናችሁ የዋዛ የፈዛዛ ነው ሊላችሁ ይችላል። እናንተ ግን ተስፋ አትቁረጡ። ሰይጣንን አንተ ሐሰተኛ ነህ፣ የሐሰትም አባት፣ አሜን፣ እኔ የእግዚአብሔር ልጅ ነኝ፣ እሱም በእኔ ውስጥ ይኖራል። ይህን ቀን ባርኮና ቀድሶ ሰጥቶኛል። ዛሬ ቀኑ የኔ ነው በሉት። የእግዚአብሔር መልአክና ጌዲዮን ከተነጋገሩ በኋላ እግዚአብሔር በጌዲዮን ተስፋ አልቆረጠም። ምንም እንኳን ጌዲዮን ስለ ራሱ የነበረው ግምት እግዚአብሔር ስለ እርሱ ካለው ግምት የተለየ ቢሆንም በቁጥር 14 ላይ እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያማውያን እጅ አድን ሲናገር እናገኛለን። ጌዲዮንም እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ታውቃላችሁ አይደለም? እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። የጌዲዮን መልስ ትንሽ የሚያበሳጭ ይመስላል። እግዚአብሔርም አሁንም የተስፋ ቃሉን ለጌዲዮን ተናገረ። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። ጌዲዮንም ቀጠለና እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክት አሳየኝ ብሎ ጠየቀው። እግዚአብሔር አምላክ በመጨረሻው ለጌዲዮን ምልክት ሰጠው። አንዳንድ ጊዜ እኛም እንደ ጌዲዮን የምንሆንበት ጊዜ እግዚአብሔር በአንድ ጉዳይ ላይ የተስፋ ቃል ከሰጠን በኋላ ደጋግመን ምልክትን ወይም የመጽኛ ቃልን ከእርሱ ዘንድ እንሻለን። በእርግጥም እግዚአብሔር የተናገረውን ቃል በምልክት ሊያጸናልን ይችላል። በዚህ ጊዜ አንድ የመጽሐፍ ቅዱስ ክፍል ይታወሰኛል። ይህንን ቃል የተናገረው ጌታ ኢየሱስ ነው። ክፍሉ በማቴዎስ 20:29 ላይ ይገኛል። ቃሉም ሳያዩ የሚያምኑ ብፁዓን ናቸው ብሎ ጌታ ኢየሱስ የተናገረው ቃል ነው። ከዚህ ቃል እንደምንረዳው እግዚአብሔር በተናገረን ቃል ደስ የሚለው ምልክት ሰጥቶን ሳይሆን በእምነት ቃሉን ስንወስድ ነው። በስጋ ዓይናችን ልናየው አንችልም። እግዚአብሔር አምላካችን ያለምንም አያሌ ምልክቶች የተናገረውን ቃል በእምነት ወስደን ስንቀበለው ልቡን ደስ እናሰኛለን። ላለፉት 5 ዓመታት እግዚአብሔር የተናገራችሁ ነገር ከሌለ አንድ ጊዜ በሰማችሁት ቃል ላይ ታምናችሁ መንገዳችሁን ቀጥሉ። በአንዳች ነገር አትጨነቁ። ፍቃዱን ሊያሳውቃችሁ የታመነ ነው። ታውቃላችሁ አይደለም? እግዚአብሔር የሚታይ አምላክ አይደለም፣ እርሱ መንፈስ ነውና። በስጋ ዓይናችን ልናየው አንችልም። ሳናየው በሕይወታችን በሚፈጠሩ ነገሮች ሁሉ ምላሽ ይሰጠን ዘንድ እንፈልጋለን። ያም ብቻ ሳይሆን ለትላልቅ ነገሮች እምነታችንን የሚያጠናክሩ ጥቃቅን ነገሮችን ሁሉ በማስረጃ እንዲያቀርብልን እንፈልጋለን። ለእያንዳንዳችሁ እስኪ አንድ ሚስጥር ልንገራችሁ። መጀመሪያ ራሱኑ እግዚአብሔርን በሚገባ ካወቅነው፣ አጠገባችን እንዳለ ካመንነው፣ የዕለት ሕይወት እንቅስቃሴያችን ሊያሳውቀን እጅግ ቀላል ነው። መጀመሪያው እርሱን በሚገባ እንወቅ። ያን ጊዜ በእኛ ላይ በየዕለቱ ያለውን ዓላማ ማወቅ አስቸጋሪ አይደለም። አሁንም በድጋሚ አሳስባችኋለሁ። የሌላችሁን ነገር መመልከት ትታችሁ ያላችሁን ነገር መቁጠር ጀምሩ። በመሳፍንት 6 ቁጥር 34 ላይ የእግዚአብሔርን መንፈስ በጌዲዮን ገባበት፣ እርሱም ቀንደ መለከቱን ነፋ፣ የአቤኔዘርም ሰዎች ተጠርተው በኋላው ተከተሉት ይላል። የአቢኤዘርም ሰዎች ተጠርተው በኋላው ተከተሉት ይላል። ከዛ በኋላ ጌዲዮን ለሰው የማይቻልን ዳሩ ግን የሰማይና የምድር ፈጣሪ ለሆነው ለታላቁ ለእግዚአብሔር ቀላል የሆነን ነገር ሊያደርግ ሲንቀሳቀስ እናየዋለን። አንድ ነገር እስኪ ልንገራችሁ። ብዙ ጊዜ ወደዚህ ጉባኤ ከመምጣቴ በፊት እግዚአብሔር መጎናጸፊያውን በእኔ ደርቦ ፍቃዱን ማድረግ እንዲቻለኝ አስቀድሜ ጸልያለሁ። በእግዚአብሔር ላይ በፍጹም ልባችን መታመንን ከጨመርን በዛው መጠን አንድን ነገር እንዴት እንደምናከናውን ሳናውቅ በጸጋው ብዛት ማከናወን እንችላለን። ምክንያቱም በውስጣችሁ ያለው እግዚአብሔር ነገሮቻችሁን ሳታውቁት ማከናወን ይጀምርላችኋል። የእግዚአብሔር መንፈስ በጌዲዮን ውስጥ ሲገባ ጌዲዮን በእግዚአብሔር እንደተሸፈነ ታውቃላችሁ። ዛሬም በዚህ ዘመን እግዚአብሔር በውስጣችን አለ። ናልን ብለን እንጠይቀው፣ ናልን ብለን አንጠይቀው። እርሱ በውስጣችን አለ። በብሉይ ዘመን ነቢያት ላይ ይወርድ ነበር። ዛሬ ግን በእኛ ውስጥ ይኖራል። አምላካችን እግዚአብሔር እርሱ ጄሆቫ ኤልዮን ነው። በአንደኛ ሳሙኤል ምዕራፍ 14 ቁጥር 6 ላይ ያለው ቃል ይባርከኛል። ቃሉም ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቆላፎች ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ምናልባት እግዚአብሔር ይሰራልን ይሆናል አለው። ሐሳቤ ይበልጥ እንዲገባችሁ እስኪ አንድ ታሪክ ልንገራችሁ። ድሮ ገና አገልግሎታችንን ስንጀምር የምናገለግለው ብዙ ሕዝብ አልነበረንም። ብቻ በቻልነው አቅም ሴንት ሉዊስ ውስጥ ላገኘነው ሰው እናገለግል ነበር። የአገልግሎታችን ተስፋ እግዚአብሔር ብቻ ነው። እኛንም እንደ መመሪያ አድርገን እናገለግል ነበር። አገልግሎታችን ስኬታማ ይሆን ዘንድ ባለቤቴ ዴቭም ስራውን ለቀቀና የአገልግሎታችን ነፃ አገልጋይ ሆነ። ያለንን ገንዘብ ሁሉ ለአገልግሎታችን እድገት ይረዳ ዘንድ እናፈስ ጀመር። ለእኛም ሆነ ከኛ ጋር ለሚያገለግሉ ሰዎች የምንከፍለው እስክናጣ ድረስ ተቸግረን ነበር። ልክ እንደዚህ ያለ ፕሮግራም ስናደርግ ከጉባኤ ውስጥ ከሚሰበሰበው ጥቂት ገንዘብ አገልግሎታችን አሜን።